ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። የነሐሴ 23 ቀን 2016 ዓ.ም የምሽቱን ኢቲቪ ዜና ይዘን ቀርበናል። ሸጎሌ አካባቢ ከሚገኘው ኢቢሲ ሚዲያ ኮምፕሌክስ የምሽቱን ኢቲቪ ዜና 57 በማቅረብ አብሬያችሁ የምቆየው ተመስገን በየነ ነኝ። በመጀመሪያም አርዕስተ ዜና። የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው የንግድ ሳምንት ኤግዚቢሽን በጥራት ማምረትና ጥራትን ጠብቆ ለውጭ ገበያ ማቅረብን የሚያበረታታ ነው ሲሉ የአዲስ አበባ ከንቲባ አዳነች አቤቤ ተናገሩ። ከውጭ የዜና ምንጭ፣ ቻይና ባለፈው የፈረንጆቹ 2023 በምዕራብ ፓሲፊክ ለወታደራዊ ልምምድ 15 ቢሊዮን ዶላር ወጪ ማድረጓም ተዘገበ። ዜናዎቻችን እንደተለመደው ባጫጭሩና እንደዚሁም ደግሞ ዘርዘር ባለ ሁኔታ ተዘጋጅተዋል። የምናስቀድመው ባጫጭሩ የተዘጋጁትን ነው። የኢትዮጵያ መከላከያ ሰራዊት በሶማሊያ የከፈለው መስዋዕትነት ለቀጠናው ሰላም መፈጠር ሁለንተናዊ ድርሻ እንደነበረው ሜጀር ጀነራል አዳምነህ መንግስቴ ገለጹ። የመከላከያ ሰላም ማስከበር ማዕከል አዛዥ ሜጀር ጀነራል አዳምነህ መንግስቴ በሶማሊያ ተሰማርቶ የቆየው 48ኛው ሞተራይዝድ ሰላም አስከባሪ ሻለቃ ተልእኮውን በውጤት ማከናወኑንም ተናግረዋል። አባላቱ በሶማሊያ የአፍሪካ ሕብረት የሽግግር ተልእኮ አትሚስ የሰጣቸውን ግዳጅ በአግባቡ አጠናቀው በመመለሳቸው በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ተገኝተው የእንኳን ደህና መጣችሁ መልእክት አስተላልፈዋል። የኢትዮጵያ መከላከያ ሰራዊት በሶማሊያ የከፈለው መስዋዕትነት ለአፍሪካ ቀንድ ሀገራት የተረጋጋ ሰላም መፈጠር ሁለንተናዊ ድርሻ እንደነበረውም ነው ሜጀር ጀነራል አዳምነህ የገለጹት። ተመላሽ የሰላም አስከባሪ አባላቱ በቀጣይም በሚሰማሩበት ቦታ የሚጠበቅባቸውን የግዳጅ አፈጻጸም በታማኝነትና በአገልጋይነት መንፈስ ጀግንነትን በመላበስ በአግባቡ መፈጸም እንዳለባቸው ማሳሰባቸውን ከመከላከያ ሰራዊት ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። የሴቶች የፖለቲካ የውሳኔ ሰጪነት ተሳትፎ በሚገባ ልክ አለማደጉም ተጠቆመ። የብልጽግና ፓርቲ ሊግ የሴቶች ብሔራዊ ኮሚቴ የ2016 አፈጻጸምና የ2017 እቅድ ላይ የውይይት መድረክ አካሂዷል። የብልጽግና ፓርቲ የሴቶች ሊግ ብሔራዊ ኮሚቴ በሰላምና በዲሞክራሲ ባህል ግንባታ እንዲሁም በበጎ ፈቃድ አገልግሎትና በተቋም ግንባታ ረገድ የሚጠበቅባቸውን ሚና እየተወጡ ስለመሆኑ የብልጽግና ፓርቲ ስራ አስፈጻሚ አባል መለስ አለሙ ተናግረዋል። ያም ሆኖ የሴቶች የፖለቲካ ተሳትፎ ዝቅተኛ አፈጻጸም ላይ እንደሚገኝም ነው ያነሱት። በዚሁ ጉዳይ ላይ በክልሎች የሴቶች የውሳኔ ሰጪነት ተሳትፎ አናሳ መሆኑን የተናገሩት ደግሞ የሴቶች ሊግ ፕሬዚዳንቷ ዛህራ ሙሐመድ ናቸው። ዛህራ ሁመድ በመሆኑም የሴቶችን ተሳትፎ ማጠናከር እንደሚገባም ጠቁሟል። የሴቶችን የፖለቲካ ተሳትፎ ለማሳደግ የአመራርነት ስልጠናዎች ተጠናክረው እንደሚቀጥሉ የሊጉ ፕሬዚዳንት ዛህራ ሁመድ ማስታወቃቸውን የዘገበው ሙሉ ግርማይ ነው። ከውጪ፣ ቻይና ባለፈው የፈረንጆቹ 2023 በምዕራብ ፓሲፊክ ለወታደራዊ ልምምድ 15 ቢሊዮን ዶላር ወጪ ማድረጓ ተዘገበ። ይህም ከመከላከያ ባጀቷ 7% ነው ተብሏል። የቻይና ብሔራዊ መከላከያ ሚኒስቴር ግን ለወታደራዊ ልምምድ ወጥቷል የተባለውን ይህን ገንዘብ አስተባብሏል። የቻይና ወታደራዊ ልምምድ በአካባቢው ያለውን ውጥረት እንዳባባሰውም ነው እየተገለጸ የሚገኘው። ቻይና ባለፈው ወርሃ መጋቢት የመከላከያ ባጀቷን በ7.2% ማሳደጓን ማስታወቋን የዘገበው ዊኦን ነው። ከኛ ጋር ሁኑ። በዝርዝር ወደምንመለከተው ርዕሰ ጉዳይ ስናልፍ ቀዳሚ የምናደርገው ይህን ነው። የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው የንግድ ሳምንት ኤግዚቢሽን በጥራት ማምረትና ጥራትን ጠብቆ ለውጭ ገበያ ማቅረብን የሚያበረታታ ነው ሲሉ የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ ሚኒስቴሩ ያዘጋጀውን የንግድ ሳምንት ኤግዚቢሽንና የኢትዮጵያ የውጭ ንግድ ማሳያ ማዕከልን ጎብኝተዋል። አገርነሽ አየልኝ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀውን የንግድ ሳምንት ኤግዚቢሽንና የኢትዮጵያ የውጭ ንግድ ማሳያ ማዕከልን ጎብኝተዋል። የንግድ ሳምንት ኤግዚቢሽኑ በጥራት ማምረትና ጥራትን ጠብቆ ለውጭ ገበያ ማቅረብን ለማበረታታት የላቀ ሚና እንዳለው የታየበት መሆኑን ገልጸዋል። የምርት ጥራትን የማረጋገጡ ስራ የተሰጠው ትኩረት የታየበት መሆኑን ጠቅሰው መሰል ስራዎች የውጭ ንግድን ለማሳደግ የሚያግዙ መሆኑን አንስተዋል።
በዚህ ኤግዚቢሽን የተመለከትነው ኢትዮጵያ ለውጪ እየላከች ያለችውን ምርቶቻችንን የሚያስተዋውቅ ትልቅ ኤግዚቢሽን ያየነው። በርካታ ወደ ውጪ መላክ የምንችለው ምርት እንዳለን ለብዙ ሀገራትም ሆነ ለአቅራቢዎቻችን፣ ለላኪዎቻችን ሊያበረታታና የበለጠ በጥራት ማምረት በጥራት መላክ እንዲበረታታ ሊያደርግ የሚችል ጥሩ ኤግዚቢሽን ነው። እንዲህ አይነት ስራዎችን ብንሰራ የበለጠ የመላክ ችሎታችን ወይም ደግሞ ብቃታችን እየጨመረ ሊሄድ ይችላል ማለት ነው።
አምራቾች እንዲበረታቱ፣ ሸማቾች ጥራት ያለው ምርት እንዲያገኙ ማድረግ ተገቢ መሆኑን አንስተው በምርት ፍላጎትና በአቅርቦት መካከል ያለውን ልዩነት ማጥበብ ይገባልም ብለዋል። የውጭ ንግድ እንዲሻሻል የሚያስችሉ አሰራሮችን መዘርጋትም ለነገ የማይባል ስራ መሆኑን ጠቅሰው ከተማ አስተዳደሩ በሁሉም ረገድ አብሮ የሚሰራ መሆኑን አረጋግጠዋል።
ከፊታችን ያለው ጊዜ ደግሞ በዓል ነው። አዲስ ዓመትን በመቀበል በኩል የምናደርገውን ዝግጅት አቅራቢዎች እንዲበረታቱ፣ ሸማቾች ጥራት ያለው ምርት ከየት እንዴት ማግኘት እንዳለባቸው ሊያሳይ የሚችል ጥሩ የንግድ ባዛርና ኤግዚቢሽን ተዘጋጅቷል እና በዚህ ኤግዚቢሽን የምናያቸውን ምርቶች በተለያዩ ቦታዎች ወደ ሕዝብ ቀረብ ብለው እንዲቀርቡ በማድረግ በኩል እኛም ከሚኒስቴር መስሪያ ቤቱ ጋራ ተሳስረን በጋራ የምንሰራ ነው የሚሆነው። ወደ ውጭ የሚላኩት ላይም ምርቶች በሚመረቱበት ጊዜ በየአካባቢያችን ጥራታቸውን እንዲጠብቁ፣ በወቅቱ መላክ እንዲችሉ፣ አንዳንድ ቢሮክራሲዎችም እንዲቀንሱና በኢኮኖሚ ሪፎርም አድርገን ሀገራችንን በኢኮኖሚ ለማጠናከር የምናደርገው ስራ ውጤታማነቱ የጎላ እንዲሆን በጋራ እንሰራለን።
በንግድ ሳምንቱ ከኤግዚቢሽኑ ጎን ለጎን የፓናል ውይይትን ጨምሮ የተለያዩ መርሃ ግብሮች መካሄዳቸውም ተገልጿል። ዘገባው የኢዜአ ነው።
ኢትዮጵያ ላለፉት 2 አስርተ ዓመታት ገደማ ለሶማሊያ ሰላምና መረጋጋት የከፈለችው መስዋዕትነት ከሀገራዊ ሰላም ባሻገር ለቀጠናው መረጋጋት የሰላምና ደህንነት መልሕቅነቷን የሚያሳይ ነው። ይሁንና ይህንን ደማቅ የወንድማማችነት ተጋድሎ ወደ ጎን በመተው በሁለቱ ሀገራትና ሕዝቦች መካከል ጥርጣሬ ለመፍጠር የሚደረገው እንቅስቃሴ ተቀባይነት እንደሌለው ነው የሚገለጸው። ዮሐንስ ፍስሐ።
በሶማሊያ ሲደረግ የነበረው የእርስ በርስ ጦርነት ተፋፍሞ ታላቋ ሶማሊያን ለመፍጠር ህልም የነበረው የዚያድ ባሬ መንግስት በ1983 ዓ.ም ከስልጣን ሲወገድ ሶማሊያም እንደ ሀገር የመፍረስ ዕጣ ፈንታ ገጠማት። ሶማሊያ አሁን ለገባችበት ምስቅልቅል የሰላም እጦትና የቀውስ አዙሪትም መነሻ የነበረው የታሪክ ጥፋትም ከዚሁ ነው የሚጀምረው። ከማዕከላዊ መንግስት መውደቅ በኋላ የበላይነትን ለማግኘት ለዓመታት የተፋለሙት የሶማሊያ ጦር አበጋዞች መካከል ፈርጥሞ ማዕከላዊ መንግስቱን መቆጣጠር የሚችል ኃይል ነጥሮ የመውጣትንም አቅም ሊያገኝ አልቻለም። የአስከፊ የጦርነት አዙሪትም ሶማሊያን መንግስት አልባ እንድትሆን ብቻ ሳይሆን ወደ እርስ በርስ ጦርነት መርቷታል። የጎሳና የሃይማኖታዊ ቡድኖች የበላይነትን ለማግኘት በጦር መሳሪያ ያደረጉት ጥረት ውጤታማ ካለመሆኑ ባሻገር ኢትዮጵያን ለመሰሉ የሶማሊያ አጎራባች ሀገራትም ስጋትንም አስከትሏል። በሶማሊያ ፖለቲካ ውስጥ ኢትዮጵያ ያላትን ሚና አጥብቆ የሚቃወመውና በሐሰን ዳሂር አዌይስ የሚመራው የእስላማዊ ፍርድ ቤቶች ህብረት ጡንቻው እየፈረጠመ ሲመጣ ኢትዮጵያ ላይ ጥቃት የመፈጸምና ወረራ የመክፈት ዛቻን በተደጋጋሚ ይሰነዝር ጀመረ። ይህ ሁኔታ ስጋት የፈጠረባትና ቡድኑም ከፍላጎቷ በተቃራኒ ያለ መሆኗ ያሳሰባት ኢትዮጵያ ሰራዊቷን ወደ ሶማሊያ አሰማርታ የጽንፈኛውን ቡድን አከርካሪውን በመስበር ቡድኑ ከያዛቸው የሀገሪቱ ግዛቶችም ጠራርጎ እንዲወጣ ማድረግ ተችሏል። የኢትዮጵያ ሰራዊት ወሳኝ እርምጃን ተከትሎም የአልቃይዳ የምስራቅ አፍሪካ ክንፍ የሆነው አልሸባብ የሽብር ቡድን ሊፈጠርም ችሏል። የአፍሪካ ህብረት የሰላም አስከባሪ ተልዕኮ በሶማሊያ ወይም አሚሶምን በማቋቋም ኃይሉን ወደ ሶማሊያ አሰማራ። የሀገሪቱን ግዛቶች በአምስት ሴክተር የተከፋፈለው አሚሶምም ባናዲርና የታችኛው ሸበሌ ክልል የሚሸፍነው ሴክተር 1 በኡጋንዳ የሚሸፈን ሲሆን የታችኛውና የመካከለኛውን ቀጠና ደግሞ ሴክተር 2 በሚመሩት የኬንያ ወታደሮች ተቆጣጥረውታል። የኢትዮጵያ መከላከያ ሰራዊት ደግሞ በሴክተር 3 ውስጥ የደቡብ ምዕራብ ሶማሊያ ክልልን በተለይ ቦኮልና ጊዶ ዞኖችን ይሸፍናል። ሴክተር 4 የሚሸፍነው የጅቡቲ ጦር ከፊል የሄራንና ጋልጋዱድ አካባቢዎችን የሚሸፍን ሲሆን ሴክተር 5 ደግሞ በቡሩንዲ ሰራዊት አማካኝነት መካከለኛው ሸበሌን ይጠብቃል። የኢትዮጵያ መከላከያ ሰራዊትም በአሚሶም ጥላ ስርና ከአሚሶም ጥላ ስር ውጭ በመሆን የአልሸባብ የሽብር ቡድንን ለመደምሰስ አይነተኛ ሚና ተጫውቷል። የአፍሪካ ህብረት የሶማሊያ የሽግግር መንግስትን ለማጠናከርና ሶማሊያን ለማረጋጋት ሰላም አስከባሪ ኃይል ወደ ሀገሪቱ ሲሰማራ የተባበሩት መንግስታትና የምዕራባውያን ድጋፍንም አግኝቶ ነበር። በአካባቢው ከፍተኛ ተጽዕኖ የነበራት ኢትዮጵያም የዚህ ኃይል አካል ብቻ ሳትሆን ዋነኛ ተዋናይ በመሆን ለሶማሊያ መንግስት መደላደልና በሀገሪቱ አንጻራዊ ሰላም እንዲረጋገጥ ከፍተኛውን ሚና ተጫውታለች። ኢትዮጵያ በሶማሊያ ሰላምና መረጋጋትን በማስፈን ረገድ የተጫወተችውን አይነተኛ ሚና ከሶማሊያ ባሻገር በዓለም አቀፍ ደረጃም ከፍተኛ አድናቆት የተቸረው ነው። በሄደበት ሁሉ የሀገር ክብርና ሉዓላዊነት መገለጫ የሆነው ጀግናው የሀገር መከላከያ ሰራዊትም ለሶማሊያውያን ሕልውና ሲል ራሱን ለሞት አሳልፎ እየሰጠ ጭምር ላለፉት 2 አስርት ዓመታት ዓለም የማይረሳው ደማቅ ታሪክ መጻፍ ችሏል። ይሁንና ይህንን ለሶማሊያ ሰላምና መረጋጋት ብሎም ለማዕከላዊ መንግስቱ በእግሩ መቆም የደም መስዋዕትነት የከፈለችው ኢትዮጵያን ውለታ ወደ ጎን በመተው ከቅርብ ጊዜ ወዲህ የሶማሊያ መንግስት የኢትዮጵያን እጅ ለመንከስ ወዲህ ወዲያ ሲውተረተር ይታያል። በተለይ በቅርቡ በቀጠናው ስምሪት የሚወስደው በሶማሊያ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ አትሚስን ሽፋን በማድረግ ሶማሊያ ለኢትዮጵያ ታሪካዊ ጠላቶች የእጅ አዙር መጠቀሚያ በመሆን የብሔራዊ ደህንነት ስጋት እየደቀነች መሆኑ ይስተዋላል። ለዚህም ሁነኛ አስረጂ የሚሆነው በተያዘው ሳምንት የግብጽ ወታደራዊ አውሮፕላኖች በሞቃዲሾ አውሮፕላን ማረፊያ አርፈው በኢትዮጵያ ድንበር ላይ በሶማሊያ ሄራን ክልል ወታደራዊ ማዘዣ ማዕከላትን የሚከታተሉ ወታደራዊ ቁሳቁሶችና መኮንኖችን ማስረከባቸው የዓለም አቀፍ የዜና አውታሮች ዘገባ አረጋግጧል። ይህን ጸብ አጫሪ እንቅስቃሴም ኢትዮጵያ በትዕግስት እንደማታልፈው በውጭ ጉዳይ ሚኒስቴር በኩል አቋሟን አንጸባርቃለች። በሶማሊያ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ አትሚስ በኋላ የሚደረገው የኃይል ሽግግር የአፍሪካ ቀንድ ወደ ከፍተኛ አለመረጋጋትና ትርምስ ሊወስድ እንደማይገባም የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ መግለጻቸውም የሚታወስ ነው። ከዚህ ባለፈ ግን ኢትዮጵያ የአፍሪካ ቀንድን ለማተራመስ የሚደረገውን እርምጃ በዝምታም እንደማትመለከት ያላትን ጽኑ አቋም የውጭ ጉዳይ ሚኒስቴር በአጽንኦት አስታውቋል።
በጋምቤላ ክልል የሰፈነው ሰላም ቀጣይነት እንዲኖረው ለማስቻል ማህበረሰቡ አንድነቱን ሊያጠናክር እንደሚገባ ርዕሰ መስተዳድሯ አለሚቱ ኡሞድ አሳሰቡ። በቅርቡ የተሾሙት የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሞድና የክልሉ ምክትል ርዕሰ መስተዳድር ዶክተር ጋትሉዋክ ሮን ከኢታንግ ልዩ ወረዳ ነዋሪዎች ጋር ሰላምና ልማትን በማስቀጠል ላይ ያተኮረ ውይይት አካሂደዋል። የተከታተለው ሚፍታህ አብዱል ቃድር ነው።
በጋምቤላ ክልል የኢታንግ ልዩ ወረዳ ነዋሪዎች በክልሉ የአመራር ለውጥ መደረጉን ተከትሎ አዲስ ለተሾሙት ለክልሉ ርዕሰ መስተዳደርና ለምክትል ርዕሰ መስተዳደሩ አቀባበል አድርገዋል።
ክልሉ የኢታንግ ልዩ ወረዳ ነዋሪዎችም ከአሁን በፊት በሰላም እጦት ምክንያት ተራርቀው እንደነበር ገልጸዋል። አሁን ላይ ግን ሰላም በመስፈኑ ከስጋት ተላቀው የየዕለት ተግባራቸውን በማከናወን ላይ እንደሚገኙም ነዋሪዎቹ ተናግረዋል። በምክትል ርዕሰ መስተዳደር ማዕረግ የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኦሞድ ከልዩ ወረዳው ነዋሪዎች ጋር በመከሩበት ወቅት ማህበረሰቡ ጥላቻና መከፋፈልን በማስቀረት አንድነቱን ሊያጠናክር ይገባል ብለዋል።
ልዩነታችን ከየት ነው የመጣው? በየጊዜው እዚህ ቦታ ላይ ደም ለምንድን ነው የሚፈሰው? የሀገር ሽማግሌዎች እያላችሁ፣ የሃይማኖት አባቶች እያላችሁ፣ የተማረ የሰው ኃይል እያለ መንገድ ላይ ስንመጣ ያየው ነበር። የነበሩ ቤቶች ሳር ወሯቸዋል። ምክንያቱም ሰላም ከሌለ ሰው መኖር አይችልም። ስለዚህ እዚህ ያለው ማህበረሰብና የንግድ ማህበረሰቡ በጋራ አንድ ለአንድ ሆኖ አንድነቱን አጠናክሮ በጋራ መኖር የምንችልበት ሁኔታ መፍጠር አለብን። ከዚህ በኋላ
በክልሉ ሲከሰቱ የነበሩ የጸጥታ ችግሮች እንዳይደገሙ ሁሉም በጋራ እንዲሰራም ርዕሰ መስተዳድሯ መልእክት አስተላልፈዋል።
አንዱ ይገደላል። በሱ ምክንያት የሚሞተው ደግሞ ምንም የማያውቅ ሰው ነው። እርስ በራሳችን ተጨራርሰናል። ስለዚህ እንደነዚህ ያሉ ነገሮች መቆም አለባቸው። ሌላው ክቺ ከተማ ማደግ አለባት። በሰዎች መካከል ግጭትን ከምንዘራ እችን ከተማ ማሳደግ የምንችልበት ሁኔታዎች መፍጠር መቻል አለብን።
የክልሉ ምክትል ርዕሰ መስተዳድር ዶክተር ጋትሉዋክ ሮን በበኩላቸው በክልሉ የተፈጠረው ሰላም ቀጣይነት እንዲኖረው ለማስቻል በትኩረት እንደሚሰራ ገልጸዋል።
የተፈጠሩ ችግሮች መፈታት አለባቸው ብሎ assignment ተሰጥቶናል። ይህን assignment የእኛ ስራ ሳንጀምር ህዝቡ በራሱ ጊዜ ከእግዚአብሔር ጋር ሆኖ ሰላም ፈጥሯል። በሌሎችም አካባቢዎች ኢታንግ ብቻ አይደለም፣ ፒኙሎም ጋምቤላ ከተማ ህዝብ ነው ይህን ሰላም ያወረደው። ይህን ትልቅ ስራ የሰራው እግዚአብሔር ማመስገን ይገባዋል።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ አሺኔ አስቲን በክልሉ ተከስቶ የነበረው ግጭት ነዋሪዎችን ለመከራ ክልሉን ደግሞ ለኪሳራ እንደዳረገው ገልጸዋል።
እኛ ተጋጭተን በቅቶናል። እርስ በርሳችን ተጠላልተን በቅቶናል። ድህነቱ አጎብጦን፣ ውርደቱ አጎብጦን በቅቶናል። በቂ ችግር አለብን። እዚህ አይጨመርብን። ጥራት ያለው ትምህርት ቤት የለንም። ጥራት ያለው ሕክምና ቦታ የለንም። ከግጭት የተነሳ ያተረፍነው ነገር ቢኖር ድህነት ነው። ያተረፍነው ነገር ቢኖር ውርደት ነው።
አሁን ላይ በክልሉ አሻጋሪ የለውጥ አመራር ለመፍጠር በተከናወነው ተግባር ሰላምን ማስፈን መቻሉንም ተናግረዋል።
የጥይት ድምፅ መስማት አንፈልግም። የምንፈልገው ድምፅ የትራክተር መሬትን የሚያርስ ድምፅ ነው የምንፈልገው። ጫካ የገቡ ወጣቶች ካሉ አሁን ውጡ። አሁን የሰላም ጊዜ ነው። ልማት የሚሰራበት ጊዜ ነው።
የክልሉ ሕዝብ የተገኘውን አንጻራዊ ሰላም ሊያጸና እንደሚገባም አቶ አሺኔ ጥሪ አቅርበዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከኢታንግ።
ከሰቆጣ ድሃናና ከሰቆጣ በርገሌ የሚያገናኘው መንገድ በመሬት መንሸራተት በመዘጋቱ ለእንግልትና ወጪ መዳረጋቸውን ነዋሪዎች ተናገሩ። በዋግኽምራ ብሔረሰብ አስተዳደር ከሰቆጣ ደሃና ብናትና ከሰቆጣ በርገሌ መቀለ የሚያገናኙ መንገዶች በጣለው ከባድ ዝናብ የተነሳ በተከሰተው መሬት መንሸራተት ተዘግተዋል። ከሰቆጣ ደሃና የሚወስደው መንገድ ስሉጥ አካባቢ መሬት ተንሸራቶ የተዘጋው ነሐሴ 7 ቀን በጣለው ከባድ ዝናብ መሆኑን የአካባቢው ነዋሪዎች ተናግረዋል። ለእንግልትና ለተጨማሪ ወጪ መዳረጋቸውን የሚገልጹት የመንገዶች ተጠቃሚዎች በፍጥነት እንዲከፈትና በዘላቂነት ችግሩም እንዲፈታ ነው ጥያቄያቸውን ያቀረቡት።
አሁን እኛ የምንፈልገው መንገዱ መከፈቱንና ያው የሚመጣን ነገር የሚሸመትም ሆነም የሚሆን ነገር መንግስት ግዳፍ የሚያደርገው መንገዱ እንዲከፈትልና ነው።
በዚህ መስመር መጥቼ 3 ቀን 4 ቀን ሳልቆምበት የምሄድበት ጊዜ የለም። ያው ዘለቄታው መንገድማ አሁን ከቢስተካከል ማለት ነው ሰኔ ላይ እንደገና ሁለተኛ መታደስ አለበት። ገባህ? ሰፋ ብሎ ያለው ጭቃውን አፈሩ ተነስቶ ሰፋ ማለት አለበት። አሁን ጠባብ ስለሆነ ትንሽ አፈር ሲመጣ ደለል ይሆናል፣ የሞላ ነው የሚሄደው። አሁን በአመት ቢያንስ ሁለት መታደስ አለበት መንገዱ።
ነጋዴ ስለሆንኩት እነሱ ጋር መኪኖች ጋር የምመለሰው ያው ዞሮ ዞሮ እኔም እነሱ ጋር ስንት ተሰቃይተን 3 ቀን 4 ቀን 5 ቀን ድንጋይ እየነሳን ጾም ነው። እዚህ ስንት ቀን ነው ብዙ ቀን ነው የሰነበት ነው። አሁን እዚህ 2 ሳምንት አካባቢ ስንት እዚህ 2 ሳምንት ተቀምጠናል። እኛ ያው ገንዘብ ጭነን ነጋዴዎች ነን፣ ፍየል ጭነን እዚህ መኪናው ላይ እንደተጫኑ 5 ቀን 6 ቀን እንደጫኑ ስንት ፍየል ጉዴት ደርሰናል። የሞተውን እየጣልን ስንት ስቃይ ነው ያለው።
ሪፖርተራችን ይሄነው ዋጋቸው እንደዘገበው የዋግ ኽምራ ብሔረሰብ አስተዳደር የመንገድ መምሪያ ኃላፊ አቶ ጸጋው ሸቴ አቅም በፈቀደ መጠን ጉዳት የደረሰባቸውን የመንገድ መሰረተ ልማቶችን ችግር ለመፍታት አስፈላጊው ጥረት እየተደረገ መሆኑን ተናግረዋል። ከሰቆጣ ደሃና ያለውን መንገድ የሚጠግነው ክልል ቢሮ መሆኑን ገልጸው ችግሩ ከመፈጠሩ ቀድሞ በተደራጀ መንገድ ለሚመለከተው አካል ሁሉ መረጃ ተደራሽ ማድረጋቸውንም ነው ኃላፊ የጠቀሱት። የደሃናው መስመር በዚህ ዓመት ጥገና የተደረገለት ቢሆንም ማህበረሰቡ የመንገድ ዳር እርሻን በማስፋቱ፣ የማይታረሱ መሬቶችን በማረሱና የባለቤትነት ስሜት ባለመኖሩ ችግሩ እንዲባባስ አድርጎታል ነው ያሉት። እንደ መምሪያ አዲስ በጀት ዓመት የተጠናከረ የ structure ስራ በመስራት ችግሩን ለመፍታት ጥረት እንደሚደረግም ኃላፊውም ጠቁመዋል።
የጉዳዩ አሳሳቢነትን ግምት ውስጥ በማስገባት የሚመለከታቸው የኢትዮጵያ መንገዶች አስተዳደር መረጃ ሰጥተናል። ይሄ መሰራት እንዳለበት ቆይተናል መነጋገር ከጀመርን ግን ነገር ግን እንትኑ መንገዱን የሚሰራው የመከላከያ ኮንስትራክሽን ከመሆኑ ጋር ተያይዞ ተደጋጋሚ ለመነጋገር ሞክረናል። እንመጣለን ከሚል ውጭ በተግባር እየመጡ አይደለም። ይሄ ትክክል እንዳልሆነ እኛም እየገለጽን ያለ ነው። አሁንም ቢሆን ይህ ችግር ሲገጥም ቢያንስ መጥተው የአደልን ማንሳት ስራ ላይ እንዲሰማሩ አሁንም ጥሪ አድርገናል። አሁንም ሊሰሙን አልቻሉም። ይህ ከሆነ ዝም ብለን መቀመጥ ስለሌለብን በተለይ 22 ነጋዴዎች የነዳጅ ፍጆታ አድርገው እኛ በነፃ ማሽን ሰጥተን መንገዱን ለማስከፈት ጥረት አድርገናል። የተሟላ ነው ካልከኝ አይደለም፣ የተሟላ አይደለም። ቀጣይም ስራ የሚጠይቅ ነው።
የምሽቱን ኢቲቪ ዜና 57 ነው የተከታተላችሁ ያላችሁት። የቢዝነስና የስፖርት ዘገባዎች በቅደም ተከተል ይቀርባሉ። የቢዝነስ ዘገባዎችን ይዞ ተኩራች እየጠበቃችሁ ነው። ከኔ ጋራ በሌሎች ዜናዎች 2 ሰዓት ላይ እጠብቃችኋለሁ። አሁንም ቆይታችሁን ከኢቲቪ ዜና 57 ጋር አድርጉ።